ሰላም ጤና ይስጥልን። እንዴት ናችሁ የቻናሌ ተከታታዮች? እኔ እግዚአብሔር ይመስገን ሰላም ነኝ። እሺ ሰላማችሁ ይብዛ የሁላችሁም በያላችሁበት። ለዛሬ እንግዲህ ይዤ የመጣሁት ይሄንን ቁምጣ አሰራር ነው። እሺ ወደ አሰራሩ ከመሄዳችን በፊት ለቻናሌ አዲስ የሆናችሁ like፣ share፣ comment፣ subscribe ማድረግ አትርሱ። በየጊዜው የምለቃቸውን ቪዲዮዎች እንዲደርሳችሁ ደግሞ notification መልእክቷን ወይንም የደውል ምልክቷን ተጫኑ ማለት ነው። እሺ ያው እሁድ እሁድ እንደተለመደው የውበት እንትኖችን ቪዲዮዎችን እሰራለሁኝ። ለራሴ የተጠቀምኩትን አሳያለሁ ማለት ነው። ለኔ የጠቀመኝን ነው የማሳይበት። እሁድ እሁድ ሁሌ የምለቃቸው ቪዲዮዎች ውበትን፣ ጸጉርን፣ የፊትን በተመለከተ ውበት ላይ ያተኮረ ቪዲዮዎች ነው የምለቀው ማለት ነው። በሳምንት አንድ ቀን እሁድ እሁድ ማለት ነው። እሺ ከዛ ውጪ ግን ቻናሌ በጣም የሚያተኩረው እጅ ስራ ላይ ነው ማለት ነው። አልባሳቶችን፣ የሶፋ ልብሶችን እንደዚሁም በክር የሚሰሩ የማይሰሩ የሉ ማለት ነው የኔ ቻናል ላይ። እሺ ለዛሬ ወዳዘጋጀሁት ወደ ስራው እንሄዳለን። አመሰግናለሁ።
እሺ ወደ ስራው እንሄዳለን። በሁለት አይነት color ነው የምጠቀመው። ተመሳሳይ ክሮች ናቸው። እሺ ተመሳሳይ ክር ነው። በወይነ ጠጁ ነው የምጀምረው መጀመሪያ። እንደዚህ በማድረግ ጀምራለሁኝ። 1 2 3 4 5 19 19 ሰንሰለት ሰርቼ መለሳለሁ። እሺ 19 ሰርቻለሁኝ። አንድ ጨምርበታለሁ። 20 1 2 3 ወደ ኋላ አራተኛው ላይ በዚህ መልኩ አንድ ድርብ ኪሮሽ እሰራለሁ። አንድ ሰንሰለት 1 2 ዘልዬ ሶስተኛው ላይ ሁለት ድርብ ሰንሰለት እሰራለሁ። ሁለት ድርብ ቋሚ ሶሪ፣ በዚህ መልኩ ማለት ነው። 1 2 ሶስተኛው ላይ ሁለት ሁለት ሰንሰለት እየዘለልኩ ሶስተኛው ላይ ነው የምሰራው። እሺ እስከዚህ ሰርቼ እንገናኛለን። እሺ እዚህ ጋር 5 ሰርቻለሁኝ። አንድ ሰንሰለት አድርግና አሁን 1 2 3 የመጨረሻ ነው። ሶስተኛው ላይ በዚህ መልኩ ሁለት ከሰራው በኋላ አንድ ሰንሰለት ደግሜ ተመሳሳይ ቦታ ላይ በድጋሚ ሁለት፣ አንድ ሰንሰለት ተመሳሳይ ቦታ ላይ ነው እየሰራሁ ያለሁት። ሁለት ቋሚ አንድ ሰንሰለት፣ ሁለት ቋሚ አንድ ሰንሰለት። በዚህ መልኩ አራት አራት ጊዜ ተመሳሳይ ቦታ ላይ ከሰራው በኋላ አንድ ሰንሰለት አደርግና የዚህኛው ተመሳሳይ ቦታው ላይ ሁለት ድርብ ኪሮሽ፣ አንድ ሰንሰለት ቀጥዬ እዛው ሰንሰለት እያደረግኩ ቀጥላለሁ ስራዬን፣ ተመሳሳይ ስራ። በዚህ ተመሳሳይ የመጀመሪያውን ዙር እንደዚህ በዚህ መልኩ ሰርቼዋለሁኝ። ሁለተኛ ላይ ክር color እቀይራለሁ። እንደዚህ አድርጌ ክሩን ረዘም አድርጌ ቆርጠዋለሁ። ይህን ይመስላል የመጀመሪያው ዙር። ቀጥዬ ነጭ ክር ነው ማደርገው። እሺ እንደዚህ በቋጠሮ እዚህ መጀመሪያው ላይ ነጩን ሶስት ሰንሰለት ሰራለሁኝ። ሁለት ቋሚ አንድ ሰንሰለት፣ ሁለት ቋሚ እያደረግኩ አንድ ሰንሰለት እያደረግኩ ስራዬን እቀጥላለሁ። ተመሳሳይ ስራ። እዚህ መሀል ላይ እዚህ ጋር አራት ሰርቼ ያለፍኩበት ጋር ሁለቱ ላይ እዚህኛው ላይ ሁለት ሁለት ሰንሰለት አረጋለሁ። ሁለት ቋሚ ሁለት ሰንሰለት ደግሜ ተመሳሳይ ቦታ ላይ በዚህ መልኩ ነው የምሰራው። ሌላ የሰራሁት አለኝ። ይህንን ይመስላል። እዚህ ጋር ነው የጀመርኩት። ነጭ ወይን ጠጅ እያደረግኩ ይሄንን ስራ ነው እየደጋገምኩ የምሰራው። እዚህ ጋር የጀመርኩበት ማዕዘኑ ጋር ይሄ ማዕዘን ራሱን ይዞ ይሄዳል። ይሄኛው ማዕዘን ራሱን ይዞ ይሄዳል። እዚህ ጋርም ያለው ሶስተኛው ማዕዘን ራሱን ይዞ ይሄዳል ማለት ነው። አሁን እየሰራሁት ያለሁት ማዕዘኑን አንደኛውን ሰራው፣ አንድ ሰንሰለት አረጋለሁ። እዚህ ጋር ሁለተኛው ማዕዘን ሰራለሁኝ። ሁለት ቋሚ ሁለት ሰንሰለት ሁለት ቋሚ ተመሳሳይ ቦታ ላይ ከዛ አንድ ሰንሰለት አረጋለሁኝ። እዚህ ጋር ሶስተኛው ማዕዘን በተመሳሳይ መልኩ ሰራለሁኝ። በዚህ መልኩ ከሰራው በኋላ ቀጥዬ አንድ ሰንሰለት አድርጌያለሁ። በተመሳሳይ መልኩ እሰራለሁኝ። እዚህ መጨረሻ ላይ በዚህ መልኩ እሰራና አንድ ቋሚ አድርጌ ሶስት ሰንሰለት አድርጌ ወደ ኋላ እመለሳለሁኝ ማለት ነው።
እሺ፣ ይሄንን ዙር ጨርሼ color ነው የምቀይረው። እየቀያየርኩኝ color ነጩ ላይ ነኝ። ወይነ ጠጁን ሁለት ሁለት ዙር ነው እየዞርኩኝ፣ ሁለት ዙር ነጭ፣ ሁለት ዙር ወይነ ጠጅ እየዞርኩኝ የምፈልግበት ድረስ ሰርቼ በዚሁ መልኩ እዚህ ጋር ያለውን መጨረሻ ላይ እንዴት እንደምሰራው አሳያችኋለሁ። እሺ፣ በዚህ መሰረት ሰርቼው መጥቻለሁኝ። ሁለቱም ተመሳሳይ ነው። እዚህ ጋር ይሄንን የሰራሁት ይሄንን ዙር ከጨረስኩኝ በኋላ ይሄን ለብቻው ነው ከዚህ ጋር እዚህ ድረስ የሰራሁት ማለት ነው። ከዚህ ጋር እዚህ ድረስ የሰራሁት እዚህ ጋር እየሰራሁኝ አሳያችኋለሁ ማለት ነው። እዚህ ጋር ማዕዘኑ ላይ መሀል ላይ እንደዚህ ገባና በቋጠሮ ጀምራለሁ። ሶስት ሰንሰለት አረጋለሁ። እዛው አንድ ቋሚ አንድ ሰንሰለት እያረኩ እዚህ ደርሼ እመለሳለሁኝ ማለት ነው። እዚህ ደርሼ እመለሳለሁኝ። እሺ፣ አንዱን size ነጩ ድረስ ነው የሰራሁት። አንደኛውን ደግሞ ሁለት ነው የሰራሁት። ቁምጣውን እንደዚህ ነው የማያይዘው ማለት ነው። እዚህ ጋር አንድ ነው ሰርቼ የጨረስኩት አንዱን part ማለት ነው። የፊት ለፊተኛውን part እዚህ ጋር ወይነ ጠጁን አንድ ነው ሰርቼ የመጣሁት። እዚህ ጋር ደግሞ ነጭ ብቻ ነው የሰራሁት። ከዛ ሁለቱን እንዴት እንደማያይዝ አሳያችኋለሁኝ ማለት ነው። በዚህ በኩልም ተመሳሳይ ነው። እንግዲህ ስራው ይሄንን ይመስላል። በጣም ቀላል ስራ ነው። በሁለትዮሽ እንደዚህ በአተር ስራ ተጀምሮ የሚያልቅ ነው። እሺ፣ አሁን እዚህ ጋር በወይን ጠጁ የዚህኛው አንድ ወይን ጠጅ የሰራሁት አለ። እንዴት እንደማያይዘው አሳያችኋለሁኝ። በዚህ መሰረት እንደዚህ ካደረግኩ በኋላ እዚህ ጋር እንደዚህ አወጣውና ከዚህኛው በዚህኛው መሀል ላይ ገባለሁኝ። እዛ እቺን እዚህኛው ላይ አሸጋግራለሁ። አንድ ሰንሰለት አረግና እዛ እንደዚህ ከሰራው በኋላ ቀጥዬ ደግሞ እዚህ ሁለተኛው ላይ እዚህ ጋር ሁለት ቋሚ ሰራለሁኝ። ቀጥዬ እንደዚህ ገባለሁ። እዚህ ጋር በዚህ መልኩ እንደዚህ ተመሳሳይ ሰራለሁ ማለት ነው። በዚህ መልኩ ነው የማያይዘው። እሺ፣ በዚህ መልኩ እያያያዝኩኝ እዚህ ደርሼ ጊዜ ላለመፍጀት እንግዲህ በዚህ በኩል ያለውንም አያይዤ እታች እግሩን እንዴት እንደምሰራ አሳያችኋለሁ። እሺ፣ ይኸው በዚህ መሰረት እንግዲህ ተያይዟል ማለት ነው።
በሁለቱም ጋር ተመሳሳይ ነው። አሁን ቀጥዬ የምሰራው እግሩን ነው። እግሩን እዚህ ጋር እየሰራው የነበረው ወይነ ጠጅ ስለሆነ ወይነ ጠጅ ክር ነው እኔ የምጠቀመው። ያው በሁለት አይነት ክር ስለሆነ እየሰራሁ ያለሁት። እዚህ ጋር ያያያዝኩበት ቦታ ላይ መጀመሪያ እዚህ ጋርና እዚህ ጋር ቋሚ ቋሚው ላይ አንደኛው ቋሚ ላይ በዚህ መልኩ በሰንሰለት ጀምራለሁኝ። በሶስት ሰንሰለት ከዛዛው አንድ ቋሚ ሰራና እንደ አንድ ከዛ አንድ ሰንሰለት እያደረኩ እያንዳንዱ ላይ ነው የምሰራው ማለት ነው። እያንዳንዱ ላይ በዚህ መልኩ ምንም ሳልዘል እያንዳንዱ ላይ እየሰራሁኝ በዚህ መልኩ እዞራለሁኝ። እዚህ ጋር ማዕዘኑ ጋር ስደርስ ራሱን ማዕዘኑን ደግሜው ነው ሰርቼ እማልፈው። ሁለት እዚህ ጋር እንደዚሁ ራሱ ማዕዘኑን ነው እየሰራው እማልፈው ማለት ነው። እዚህ ጋር ማዕዘኑ ጋር ደርሼ እንገናኛለን። እሺ እዚህ ማዕዘኑ ጋር ደርሻለሁኝ። ሁለት ቋሚ፣ አንድ ሰንሰለት፣ ሁለት ቋሚ አድርጌ እቀጥላለሁ ስራዬን። እሺ ይሄን ወይነ ጠጅ አንድ ዙር ነው እግሩን የጀመርኩት እየዞርኩ ያለሁት፣ እሱን ገጥሜ ሌላ አንድ ዙር ዞሬ እመለሳለሁ። እሺ ወይነ ጠጁን በዚህ መልኩ እግሩን ሰርቼ ነጩንም ሶስት ዙር ዞሬ ያለሁኝ፣ ወይነ ጠጁንም እንደዚሁ ሶስት ዙር ዞሬ ያለሁ ማለት ነው። አሁን ቀጥዬ እንግዲህ እግርና እግሩን ነው የማወጣው። እግርና እግሩን በወይነ ጠጅ ክር ነው የምሰራው እዚህ ጋር፣ ምክንያቱም ነጭ ስለሰራው ወይነ ጠጅ ነጭ እያደረኩ ስለምሰራ በዚህ መልኩ እዚህ የመሀለኛው ማዕዘን ላይ በዚህ መልኩ ሰንሰለት እሰራለሁኝ። 20 ሰንሰለት እሰራለሁ። 20 ሰንሰለት ከሰራው በኋላ ቀጥታ እዚህ ጋር ሄጄ እንደዚህ ነው ማያይዘው። ከዛ ቀጥታ ምን አደርጋለሁ? ሶስት ሰንሰለት ሰራለሁ። እዚሁ ደግሜ አንድ፣ በፈለጋችሁ ወደዚህም ዞራችሁ መስራት ይቻላል። ያው ለኔ እንደዚህ የዞርኩኝ ለመስራት እንዲመቸኝ ነው በዚሁ ምቀጥለው ማለት ነው። አንድ ሰንሰለት ሁለት እያደረኩኝ ዙሪያውን ዞሬ እዚህ ጋር ደርሼ እንገናኛለን። እሺ በዚህ መልኩ እያንዳንዱ ላይ ዞሬ መጥቻለሁ ማለት ነው። እዚህ ጋር አንድ ሰንሰለት አረግና እዚህ ጋር ሰንሰለት ይሄንን ቀጥ አድርገዋለሁኝ። ያው በፊት ለፊቱ እንደዚህ አንድ ሁለት ሶስተኛው ላይ ተመሳሳይ ቦታ ላይ ሁለት ቋሚ፣ ከዛ አንድ ሁለት ሶስተኛው ላይ በዚህ መልኩ አንድ ሁለት ሶስተኛው ላይ አንድ ሁለት ሶስት፣ ሁለት እየዘለልኩ ሁለት ሰንሰለት እየዘለልኩ ሶስተኛው ላይ ሁለት ቋሚ ሰራለሁ ማለት ነው። በዚህ መልኩ ጨርሰዋለሁ። አንድ ሁለት አንድ ሁለት ሶስት። እዚህ የመጀመሪያው ሰንሰለት የሰራንበት ላይ እንደዚህ አያይዘዋለሁ። ይሄ የአንደኛው እግር በዚህ መልኩ እዚህ ጋር ያው ሁለት አንድ ዙር ያለሁኝ አንድ ሌላ ደግምና ወይነ ጠጅ በነጭ ከዛ ወይነ ጠጅ አድርጌ ጨርሳለሁ ማለት ነው። ይሄንንም በዚሁ ተመሳሳይ ከዚህ ጋር ሁለት ሁለት ቋሚ እየሰራሁኝ በዚሁ ተመሳሳዩ እየሰራሁኝ ዞሬ እጨርሳለሁ ማለት ነው። እና አጨራረሱን አሳያለሁኝ ሰርቼ ጨርሼ ጊዜ ላለመግደል ነው። ይሄን ይመስላል። በዚህ ላይ አሁን እንዲህ ዞሬ አንድ እግሩን ከጨረስኩ በኋላ እዚህ ጋር ተመልሼ ደግሞ እሰራለሁኝ ማለት ነው። መጨረሻውን አሳያለሁ። እሺ፣ ያው እኔ በዚህ መሰረት ወደ ታች ሶስት ሶስት ዙር ነው የዞርኩት። ያው እዚህ ጋር ከጀመርኩኝ በኋላ አንዳንዱን እግር ሶስት ሶስት ዙር ዞሬ ጨርሻዋለሁ። መጨረሻው ላይ ሁለት ዙር ነው ያደረግኩት። በዚህ መሰረት ስለፈለግኩ እንጂ እዚህ ጋር በሰራሁት መሰረት ሁለት ሁለት አድርገን መጨረስ እንችላለን ማለት ነው። እኔ የተወሰነ ረዘም እንዲል ቁምጣው ስለፈለግኩ ነው። ይሄ እንግዲህ እግርና እግሩን የለየውበት ቦታ ነው። ይሄንን ይመስላል። እሺ አሁን እዚህ ጋር ወገቡ ላይ ነው። ወገቡ ላይ እሰራለሁኝ ማለት ነው። ወገቡ ላይ በዚህ መሰረት እንደዚህ ሶስት ሰንሰለት አድርጌ ይኸው በዚህ መሰረት አንድ ሰንሰለት እያደረግኩ እያንዳንዱ ላይ በዚህ መሰረት እዞራለሁኝ ማለት ነው።
እሺ፣ እዚህ ጋር እግሩን በዚህ መሰረት ሰርቼ መጥቻለሁኝ። እግሩ ጋር ያው ከዚህ ጋር ጀምሬ ነው የጀመርኩት። ሶስት ሶስት እያደረኩ ነው የመጣሁት። ነጩንም ሶስት፣ ወይነ ጠጁንም ሶስት፣ መጨረሻ ላይ ግን የፈለግንበት ርዝመት ድረስ መስራት እንችላለን። እኔ ግን ያው ከዚህ በላይ ስለማልፈልግ እዚህ ጋር ነው ማቆሙ ማለት ነው። መጨረሻውን ሁለት ነው ያደረኩት። የፈለገ ሰው ሁለት ሁለት እዚህ ጋር ባደረገው መሰረት ታች ድረስ መሄድ ይችላል። ለእኔ እንደዚህ ተመቸኝ ነው እየሰራሁ ያለሁት። እሺ፣ በዚህ መሰረት እንግዲህ እግርና እግሩን ጨርሻለሁኝ። ቀጥዬ የምሰራው ወገቡ ነው። ወገቡ ላይ የምሰራው በዚህ መሰረት በቋጠሮ ጀምራለሁኝ። ምንም ሰንሰለት አላረግም። እያንዳንዱ ላይ ሁለት ሁለት ቋሚ እያደረግኩኝ ስራዬን እቀጥላለሁ ማለት ነው። ዙሩን ነው የምዞረው። ሁለት ሁለት ቋሚ እያደረግኩ ቁምጣውን እንግዲህ በዚህ መሰረት እጨርሳለሁኝ። በዚህ መሰረት እጨርሳለሁ። ቁምጣውን ጨርሼ አሳያችኋለሁ። እሺ፣ እንግዲህ ይሄንን ይመስላል ቁምጣዬ። መጨረሻውን በዚህ መልኩ ጨርሼዋለሁኝ ያለምንም ሰንሰለት ማለት ነው። ይሄንን ይመስላል። በዚሁ በቁምጣው ማቆም የሚፈልግ በቁምጣው ማቆም ይችላል። እኔ ግን ከዚህ በላይ ገና ወደ ላይ የሚለበስ አላባሽ አለው፣ ራሱ ላይ ቀጥዬ ነው የምሰራው። በሚቀጥለው ቪዲዮ ይዤ እመጣለሁኝ። እዚህ ቁምጣው ጋር ድረስ ግን ብቻ ቁምጣውንና በሌላ አላባሽ መልበስ የሚፈልግ ሰው እንደዚህ መስራት ይችላል ማለት ነው። ለዛሬ በጣም አመሰግናለሁ ስለምትከታተሉኝ። ከወደዳችሁት like፣ share፣ comment ማድረግ አትርሱ። እኔን ማናገር የምትፈልጉ ልጆች ከስር የኢንስታግራም አድራሻዬን እና የፌስቡክ አድራሻዬን ከስር የመጀመሪያ link ላይ አስቀምጣለሁ። Description box ላይም አስቀምጣለሁኝ። በዛ ገብታችሁ ልታናግሩኝ ትችላላችሁ። ብዙ ጊዜ comment ላይ ስልክሽን ስጪን፣ እንዴት እናግኝሽ የሚል ጥያቄ ስለማይ ነው comment ላይ። አመሰግናለሁ ስለምትከታተሉኝ። Subscribe ያላደረጋችሁ subscribe በማድረግ በየጊዜው የምለቀው ስራዬ እንዲደርሳችሁ የደወል ምልክቱን በዛው መጫን አትርሱ ማለት ነው። አመሰግናለሁ ለዛሬ። Bye bye።